ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለሰኔ 25 ቀን 2016 ዓ.ም የእኩለ ቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። የማንነትና የአስተዳደር ወሰን ጥያቄዎችን ሕግንና የዜጎችን ዘላቂ አብሮነት መሰረት ባደረገ መልኩ ምላሽ ለመሰጠት እየተሰራ መሆኑ ተገለጸ። የፌዴሬሽን ምክር ቤት በስድስተኛ የፓርላማ ዘመን ሶስተኛ ዓመት የስራ ጊዜ የአንደኛ መደበኛ ጉባኤ በትላንትናው ዕለት ያካሄደ ሲሆን፣ በጉባኤውም የማንነትና የአስተዳደር ወሰን ጥያቄዎችን ሕግንና የዜጎችን ዘላቂ አብሮነትን መሰረት ባደረገ መልኩ ምላሽ ለመስጠት እየተሰራ መሆኑን ምክር ቤቱ አስታውቋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የማንነትና የአስተዳደር ወሰን ጥያቄ በሚነሳባቸው አካባቢዎች ሕግን፣ አሰራርን ብሎም የዜጎችን ዘላቂ አብሮነት መሰረት ባደረገ መልኩ ምላሽ ለመስጠት ምክር ቤቱ ዝግጁ መሆኑን ገልጸዋል። ለዚህ ደግሞ የፌዴራል መንግስት ጉዳዩን የሚመለከታቸው ክልሎች ምቹ ሁኔታ መፍጠርን ጨምሮ የበኩላቸውን ሚና መወጣት እንደሚጠበቅባቸውም አንስተዋል። የቋሚ ኮሚቴው ሰብሳቢና የደቡብ ክልል ርዕሰ መስተዳደር ጥላሁን ከበደ በበኩላቸው የማንነትና የአስተዳደር ወሰን ጥያቄ የተነሳበት ገፊ ምክንያት መነሻ በማድረግ ሌላ ጥያቄ በሚያስነሳ መልኩ ምላሽ ለመስጠት በጥንቃቄ እየተሰራ ነው ብለዋል። ለዚህም ህገ መንግስታዊ ስርዓቱን በመከተል ሊሳተፉ የሚገባቸውን ወሳኝ አካላት በማሳተፍ መፍትሄ ለመስጠት እየተሰራ ስለመሆኑ እንዲሁም የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጸሐፊ ፍቅሬ አማን በደቡብና በማዕከላዊ ኢትዮጵያ እንዲሁም በሶማሌ ክልሎች የቀረቡ የማንነት አቤቱታና ይታወቅልን ጥያቄዎችን በዘላቂነት መፍታት መሰጠት የሚያስችሉ ተግባራት መከናወናቸውን ተናግረዋል። ሌሎች የማንነት ይታወቅልኝና የአስተዳደር ወሰን ጥያቄዎች ውሳኔ ለመስጠት የሚያስፈልገውን የቅድመ ዝግጅት ስራ መሰራቱንም መናገራቸውን ከምክር ቤቱ ያገኘነው መረጃ ያመላክታል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በ6 ዓመታት ለአራተኛ ጊዜ አዲስ ዋና ስራ አስፈጻሚ መሾሙ ተሰምቷል። የኢንዱስትሪ ፓርኮች ልማት አስተዳደርና አመራርን በበላይነት ለመምራት ኃላፊነት የተጣለበት ኮርፖሬሽኑ በ6 ዓመታት ውስጥ ለአራተኛ ጊዜ አዲስ ዋና ስራ አስፈጻሚ ተሹሞለታል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን እንዲመሩ በጠቅላይ ሚኒስትር አብይ አህመድ የተሾሙት የቀድሞው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ናቸው። ተቋሙን ላለፉት አንድ ዓመት ከ8 ወራት በዋና ስራ አስፈጻሚነት ሲመሩት የቆዩት አቶ አክሊሉ ታደሰ እና አዲስ ተሿሚው ትላንት ሰኔ 24 ቀን 2016 ዓ.ም የስራ ርክክብ ማድረጋቸውን ኮርፖሬሽኑ አስታውቋል። አቶ ሳንዶካን በመተካት ከጥቅምት 20 2015 ዓ.ም ጀምሮ የኮርፖሬሽኑ ስራ አስፈጻሚ ሆነው በቆዩት በአቶ አክሊሉ ታደሰ የኃላፊነት ጊዜ ተቋሙ ትርፋማ ሆኖ መቀጠሉን ተነግሯል። ኮርፖሬሽኑ በ2016 በጀት ዓመት የመጀመሪያውን 6 ወራት ብቻ 992 ሚሊዮን ብር ገቢ ማግኘቱን ባለፈው የካቲት ወር አስታውቆ ነበር። ኮርፖሬሽኑ በዚሁ ጊዜ ያገኘው ትርፍ ከ224 ሚሊዮን ብር በላይ መሆኑን ተቋሙ አመልክቷል። የመንግስት ልማት ድርጅቱ የስራ አፈጻጸሙን አበረታች ሲል ቢጠራውም ይህ ውጤት በተገለጸ ከ4 ወራት በኋላ ግን ዋና ስራ አስፈጻሚው አቶ አክሊሉ ከኃላፊነታቸው ተነስተዋል። አቶ አክሊሉ ከትላንትናው የስራ ርክክብ በኋላ በፌስቡክ ገጻቸው ባሰፈሩት መልእክት በኮርፖሬሽኑ የቆዩበት ጊዜ ወርቃማ ሲሉ አወድሰውታል። በተቋሙ የነበራቸው የአመራርነት ጊዜም ብዙ ውጤቶች የተመዘገቡበት ነው ብለዋል። ኮርፖሬሽኑ በአስተማማኝ እጅ ላይ ማረፉን የጠቀሱት አቶ አክሊሉ አዲሱ ዋና ስራ አስፈጻሚ ተቋሙን ከቀድሞ በላቀ ደረጃ እንደሚያሳድጉት ያላቸውን እምነት ገልጸዋል። ተሰናባቹ ዋና ስራ አስፈጻሚ የቱሪዝም ሚኒስቴር ዴኤታ ሆኖ መሾማቸውን ኮርፖሬሽኑ ትላንት ባወጣው መረጃ አመላክቷል። ይህንን መረጃ በፌስቡክ መልእክታቸው ያረጋገጡት አቶ አክሊሉ ሹመቱን ትልቅ ኃላፊነት ብለውታል። በአዲስ አበባ ከተማ ወንጀልን ለመከላከልና ወንጀለኞችን ለመቆጣጠር በተደረገ ኦፕሬሽን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ከሰኔ 5 እስከ 19 ቀን 2016 ዓ.ም ለ15 ቀናት በተከናወነ ኦፕሬሽን በርካታ የወንጀል ተጠርጣሪዎችና ኤግዚቢቶች በቁጥጥር ስር መዋል መቻሉን አስታውቋል። በ11ዱም ክፍለ ከተሞች በተደረገ ኦፕሬሽን ከዚህ ቀደም የተሰረቁ 8 የተለያዩ ተሽከርካሪዎች ማስመለሱንና በተለይ ለወንጀል ፈጻሚዎች ሀሰተኛ የተሽከርካሪ ሰሌዳ በተለጣፊ ስቲከር ሲያዘጋጁ የነበሩ ግለሰቦች ከሚጠቀሙበት ኮምፒውተር፣ ላፕቶፕ፣ ፍላሽና ካሜራ ጋር በቁጥጥር ስር መዋላቸው ነው የአዲስ አበባ ፖሊስ መግለጹን ፋና ብሮድካስት ኮርፖሬሽን ዘግቧል። ፖሊስ ባደረገው ጠንካራ ስራ የመኪና እቃዎች በኤግዚቢትነት መያዙንና እንዲሁም ሞተር ብስክሌትን በመጠቀም የቅሚያ ወንጀል የፈጸሙ ወንጀለኞችን ይዞ ከ700 በላይ ሞባይል ስልኮች ማስመለሱን አስታውቋል። የተሰረቀ እቃ በሚገዙ ህገወጦች ላይም በተወሰደ እርምጃ 108 ላፕቶፖች፣ 6 ኮምፒውተሮች፣ 11 ካሜራዎች፣ 2 ቴሌቪዥንና የተለያዩ የኤሌክትሮኒክስ እቃዎች ከተሸሸጉበት ቦታ መያዙም ተመላክተዋል። ኮንትሮባንድ፣ ሀሰተኛ ሰነዶችና መድኃኒቶችን መያዙንም ገልጸዋል። ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር በተከናወነ ተግባርም ሁለት ክላሽ ከመሰል 120 ጥይቶች ጋር፣ 67 ልዩ ልዩ ሽጉጦች ከ568 መሰል ጥይቶች ጋር እንዲሁም ሁለት ኋላ ቀር መሳሪያ ከነተጠርጣሪዎቹ በኦፕሬሽን መያዙ ተጠቁሟል። በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ውስጥ መድኃኒት የማከፋፈል ሆነ የመሸጥ ፍቃድ የሌላቸውና በህገወጥ መንገድ መድኃኒት እያዘጋጁ ሲያከፋፍሉ የተገኙ ግለሰቦች መያዛቸውም ተገልጸዋል። ግለሰቦቹ ያዘጋጇቸውና ለገበያ ሲያቀርቧቸው የነበሩት 169 ብልቃጥ መድኃኒቶች፣ 40 ግሉኮስ፣ በርካታ የመድኃኒት ብልቃጦችና ህገወጥ ስራዎችን ለመስራት የሚገለገሉበት እንደ ማሽን፣ ፕሪንተር፣ ላፕቶፕ በኤግዚቢትነት መያዙን ፖሊስ አስታውቋል። በኦፕሬሽኑ ዙሪያ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በሰጡት መግለጫ አዲስ አበባ ፖሊስ ከዚህ ቀደም ወንጀለኞችን ለመቆጣጠር ባከናወነው ኦፕሬሽን አበረታች ውጤት ማስመዝገቡን ገልጸዋል። የኢትዮጵያ አየር መንገድ ወደ ፖላንድ ዋና ከተማ ዋርሳው አዲስ በረራ መጀመሩን አስታወቀ። አየር መንገዱ ሰኔ 24 ቀን 2016 ዓ.ም ለመገናኛ ብዙኃን በሰጠው መግለጫ እንዳስታወቀው ከቦሌ ዓለም አቀፍ አየር ማረፊያ ቀጥታ ወደ ዋርሳው ከተማ የሚደረገው በረራ በሳምንት 4 ቀን እንደሆነ ገልጸዋል። በማስጀመሪያ መርሃ ግብሩም የመንግስት ከፍተኛ የስራ ኃላፊዎች፣ በኢትዮጵያ የፖላንድ አምባሳደር ፕሪዝማይዝ ቦባክ እና የኢትዮጵያ አየር መንገድ ግሩፕ ከፍተኛ አመራሮች ተገኝተውበታል። በዚህ ወቅት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንዳሉት የበረራው መጀመር የሁለቱን ሀገራት ፖለቲካዊና ኢኮኖሚያዊ ትስስር ለማጠናከር ወሳኝ መሆኑን ገልጸዋል። አምባሳደር ምስጋኑ አረጋ ሁለቱ ሀገራት በቴክኖሎጂ፣ በግብርና፣ በመሰረተ ልማትና ሌሎችም የትብብር መስኮች በጋራ ለመስራት የሚያስችሉ እድሎች መኖራቸውንም ተናግረዋል። በመሆኑም በትላንትናው ዕለት የተጀመረው ቀጥታ በረራ ሁለቱን ሀገራት በመቀራረብ ይበልጥ እንዲሰሩ ያስችላቸዋል ብለዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው አየር መንገዱ ዓለም አቀፍ መዳረሻዎችን በፍጥነት እያሰፋ ባለበት ወቅት በፖላንድ አዲስ መዳረሻ መጀመሩ ተጨማሪ ስኬት መሆኑን ገልጸዋል። እንዲሁም ይህንን አዲስ በረራ አየር መንገዱ በዓለም አቀፍ የአየር ትራንስፖርት ትስስር በተለይ በአውሮፓ ገበያ ያለውን ድርሻ ከፍ ያደርገዋል ብለዋል። ወደ ውጭ ዜናዎች እናልፋለን። ካይሮ የግብጽና የአውሮፓ ህብረት የኢንቨስትመንት ኮንፈረንስ ማስተናገዷ ተገለጸ። ፕሬዚዳንት አብዱልፈታህ አልሲሲና የአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ፎን ዴር ሌየን የተሳተፉበት የካይሮ ኮንፈረንሱ ላይ የአውሮፓ ኩባንያዎች ከ40 ቢሊዮን ዩሮ በላይ የሚያወጡ ከ20 በላይ ስምምነቶች መፈራረማቸውን የአውሮፓ ህብረት ኃላፊ ተናግረዋል። ኮንፈረንሱ በመጋቢት ወር የሰሜን አፍሪካዊቷ ሀገር በዕዳ መጨመር፣ የዋጋ ንረትና የምንዛሬ እጥረት ባጋጠማት ኢኮኖሚያዊ ቀውስ ለመታደግ በተስማማው የ7.9 ቢሊዮን ዶላር የገንዘብ ድጋፍ ፓኬጅ ላይ ነው ተብሏል። በምትኩ ካይሮ ወደ አውሮፓ የሚላከውን የኃይል መጠን ማሳደግና መደበኛ ባልሆኑ ስደተኞች ላይ እርምጃ መውሰድ አለባት ነው የተባለው። በአውሮፓ ህብረት ከግብጽ በተጨማሪ ከቱኒዚያ፣ ሞሪታኒያ እና ሊቢያ ጋር ተመሳሳይ ስምምነቶች ማድረጉም ታውቋል። ከፍተኛ የተፈጥሮ ጋዝ ክምችት እንዳላት የሚነገርላት ግብጽ የአውሮፓ ህብረት የሩሲያ ኃይልን ለመተካት በምታደርገው ጥረት እንደ ቁልፍ ተዋናይ አድርጎ ይመለከታታል። ዘገባው የአፍሪካ ኒውስ ነው። በመጨረሻም በቻይና እየታየ ያለው የአየር ንብረት መዛባት የሰብል ምርትን ሊያወድም እንደሚችል ተመላከተ። ከቅርብ ቀናት ወዲህ በሀገሪቱ እየተከሰተ ያለው ጎርፍና ድርቅ በሰብል ላይ ጉዳት ሊያደርስ እንደሚችል የሀገሪቱ የሜትሮሎጂ ኤጀንሲ ተንብዮአል። በቻይና ሰሜናዊ ግዛቶች እስካሁን የተከሰተው የአየር ንብረት ለውጥ የስንዴ ምርትን አበላሽቷል ነው የተባለው። የበቆሎ ዘርን ለመዝራት ደግሞ ወቅቱ እንዲያልፍ ምክንያት ሆኗል ነው የተባለው። የቻይና ገበሬዎች ከጎርፍ እስከ ድርቅ ባለው ከፍተኛ የአየር ንብረት መዛባት ሩዝን ጨምሮ ሰብሎችን ለማምረት ተግዳሮት የፈጠረባቸው ሲሆን በዚህም የምግብ ዋስትናን በሚያራምዱ የአገሪቱ መሪዎች ላይ ጫና ማሳደራቸው ቀጥለዋል። ባሳለፍነው ሳምንት ከባድ ዝናብ በሀገሪቱ ሰፊ አካባቢዎች ላይ ያጥለቀለቀ ሲሆን ይህም የቻይና የሜትሮሎጂ ኤጀንሲ ተከታታይ ማስጠንቀቂያዎችን አውጥቷል። በቀጣይ ቀናትም በያንግቲንዝ ወንዝ አካባቢ ተጨማሪ ጎርፍ ያስከተለ ከባድ ዝናብ ሊጥል እንደሚችልም ሜትሮሎጂው አስጠንቅቋል። ዘገባው የብሉምበርግ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለሰኔ 25 ቀን 2016 ዓ.ም ለቀን ያዝነላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት። እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።